ሰላም ጤና ይስጥልን። የተወደዳችሁ የአባይ ቴሌቪዥን ተከታታዮቻችን የሰዓቱን ዋና ዋና ጉዳዮች ይዘናል። ዩኒቨርሲቲ ግቢ ውስጥ ስልክ ይዘው የተገኙ ተፈታኞች በሕግ ቁጥጥር ስር እንደሚገኙ መገለጹን እንዲሁም የውጭ ባንኮች እንዲገቡ የሚፈቅደው ረቂቅ አዋጅ ማሻሻያ መጠናቀቁ መገለጹን የተመለከቱ አዳዲስ መረጃዎችን ይዘናል። በዝርዝር እናስደምጣችኋለን። አብራችሁን ቆዩ። በተጨማሪም በቅጣት ምክንያት የተሽከርካሪዎችን ሰሌዳ የመፍታት እርምጃ እንዲቆም ጥያቄ መቅረቡንና ኢጋድ በጅቡቲ ጦር ላይ የተፈጸመውን ጥቃት ማውገዙን የተመለከቱ መረጃዎችን ይዘናል። ወደ እናንተ እናደርሳለን። አብራችሁን ቆዩ። ዩኒቨርሲቲ ግቢ ውስጥ ስልክ ይዘው የተገኙ ተፈታኞች በሕግ ቁጥጥር ስር እንደሚገኙ ተገለጸ። የተከለከሉ ነገሮችን መፈተኛ ማዕከላት ወይም ዩኒቨርሲቲ ግቢ ውስጥ የሚያስገቡ ተማሪዎች ከሁሉም ፈተና እንደሚሰረዙ የትምህርት ምዘናና ፈተናዎች አገልግሎት አስገንዝቧል። አገልግሎቱ በማህበራዊ ትስስር ገጹ ባሰፈረው መልእክት የተለያየ የማጭበርበሪያ ዘዴዎችን በመጠቀም የተከለከሉ ነገሮችን በተለይም ተንቀሳቃሽ ስልክን ዩኒቨርሲቲ ግቢ ውስጥ ይዘው የተገኙ ተፈታኞች በሕግ ቁጥጥር ስር እንደሚገኙ አስታውቋል። ድርጊቱ ከፍተኛ የፈተና ደንብ ጥሰት በመሆኑ ውሳኔው ከሁሉም ፈተና የሚሰረዙ መሆኑንም ገልጿል። በተመሳሳይ ከዚህ በኋላም የተከለከሉ ነገሮችን መፈተኛ ማዕከላት ወይም ዩኒቨርሲቲ ግቢ ውስጥ ማንኛውም ተፈታኝ ይዞ ቢገኝ ከሁሉም ፈተና የሚሰረዝ መሆኑ እንደተጠበቀ መሆኑ ተገልጿል። ገለጻውን ባለመቀበልና አካላዊ ፍተሻዎችን በማጭበርበር ስለተፈጸመው ጉዳይ ተጨማሪ ሕጋዊ ምርመራ የሚካሄድ ሲሆን እንደ ግኝቱም ተመጣጣኝ ሕጋዊ እርምጃ የሚወሰድ መሆኑን አገልግሎቱ ጨምሮ አሳስቧል። ፈተና የሁሉም ማህበረሰብ ሀብት በመሆኑ ሁሉም ዜጋ ለፈተና ደህንነትና ፍትሐዊነት የበኩሉን አዎንታዊ ድርሻ እንዲወጣም ጥሪ አቅርቧል። ይህ በእንዲህ እንዳለ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ከ12ኛ ክፍል ብሔራዊ ፈተና ጋር በተያያዘ እስካሁን ባለው አፈጻጸም ይህ ነው የሚባል ችግር እንዳልገጠመና አብዛኛው ከ90% በላይ ተፈታኝ ተማሪ ወደ ዩኒቨርሲቲ መግባቱን ተናግረዋል። የትምህርት ሚኒስትሩ ይህን የተናገሩት ትላንትና ምሽት አዲስ አበባ ዩኒቨርሲቲ የገቡትን ተፈታኝ ተማሪዎችንና እየቀረበላቸው ያለውን መስተንግዶ በአካል ተገኝተው በተመለከቱበት ወቅት ነው። ከ90% በላይ ተማሪ ወደ መፈተኛ ተቋሙ መግባቱን የገለጹት ሚኒስትሩ ሙስሊሞችና የሰባተኛ ቀን አድቬንቲስት ቤተ ክርስቲያን አማኞች ዛሬ እሁድ ጠዋት እንደገቡና ከዚህ በኋላ ሁሉም ተማሪ ገብቶ እንደሚጠናቀቅ ገልጸዋል። በተመሳሳይ ጠቅላይ ሚኒስትር ዶክተር አብይ አህመድ በማህበራዊ የትስስር ገጻቸው ባሰፈሩት መልእክት የምትፈተኑት የ12ኛ ክፍል ፈተና ለኢትዮጵያ እውነተኛ ተስፋዎች መሆናችሁን የምታረጋግጡበት እንደሆነ አምናለሁ ብለዋል። የሀገራችን የነገ ተስፋዎች ያሏቸው ተፈታኞቹን ኢትዮጵያ እናንተን ስታይ ተስፋ ነው የሚታያት ብለዋል። እናንተን እዚህ ለማድረስ ወላጆች፣ መምህራንና መላው ማህበረሰብ ለዓመታት ለፍተዋል ነው ያሉት። ውጤቱን የምታሳዩት ከኩረጃና ከስርቆት ነጻ ሆናችሁ በራሳችሁ ተማምናችሁ ፈተናውን ስትፈተኑ ነው ብለዋል። የተሰጣችሁን መመሪያ አክብሩ፣ ተረጋግታችሁ ፈተናችሁን ስሩ፣ በምንም አትሸበሩ፣ የኢትዮጵያ አምላክ እውቀቱን ይግለጽላችሁ ሲሉም አሳስበዋል። የውጭ ባንኮች እንዲገቡ የሚፈቅደው ረቂቅ አዋጅ ማሻሻያ መጠናቀቁ ተገለጸ። የኢትዮጵያ የባንክ ዘርፍ ለውጭ ተወዳዳሪዎች ክፍት እንዲሆን ከተወሰነ በኋላ በ2009 ዓ.ም የወጣው የባንክ ስራ ረቂቅ አዋጅ ማሻሻያ ተጠናቆ ለሚኒስትሮች ምክር ቤት ሊቀርብ መሆኑ ተገልጿል። ለሚኒስትሮች ምክር ቤት ሊቀርብ ዝግጁ የሆነው ረቂቅ አዋጅ በጥቂት ወራት ውስጥ ለፓርላማ ቀርቦ ይጸድቃል ተብሎ ይጠበቃል። ሪፖርተር አገኘሁት ያለው ረቂቅ አዋጅ እንደሚያመለክተው አብዛኛው ለውጥ የተደረገው ባለፈው ወር የሚኒስትሮች ምክር ቤት ካጸደቀው የባንኮች ለውጭ መከፈት ከፖሊሲ ጋር ለማጣጣም ነው። የውጭ ባንኮች እንዴት ወደ ኢትዮጵያ ገብተው መስራት እንደሚችሉ ረቂቅ አዋጁ በዝርዝር ይደነግጋል። የውጭ ባንኮች እንዲገቡ አራት ተደጓሚ ቅርንጫፍ፣ የውክልና ቢሮና በስራ ላይ በሚገኙ የሀገር ውስጥ ባንኮች ውስጥ አክሲዮን መግዛት አማራጭ ሆነው ቀርበዋል። የውጭ ባንኮች ከአራቱ አንዱን አማራጭ ወይም ሁሉንም መጠቀም ይችላሉ ተብሏል። ምንም እንኳን እንደ አዋሽና ዳሽን የመሳሰሉት ጠንካራ የሚባሉ ባንኮች አክሲዮናቸውን ለነባር ባለአክሲዮኖች ብቻ የመሸጥ አዝማሚያ ያላቸው ቢሆንም ቶሎ ለማደግ የሚውተረተሩ የሶስተኛ ትውልድ ባንኮች ግን ቀመሩን ለመጠቀም አያመነቱም ተብሎ ይጠበቃል። በርካታ ጉዳዮች ረቂቅ አዋጁ ከጸደቀ በኋላ ብሔራዊ ባንክ በሚያወጣቸው መመሪያዎች እንዲወሰኑ በክፍተት ተትተዋል። ለውጭ ባንኮች ፍቃድ መስጠት የሚጀምረው ተሻሽሎ የተዘጋጀው ረቂቅ አዋጅ በጸደቀ በአንድ ዓመት ጊዜ ውስጥ እንደሚሆን ባለፈው ወር የሚኒስትሮች ምክር ቤት ባጸደቀው ውሳኔ ውስጥ ተጠቅሷል። በዚህ መሰረት የውጭ ባንኮች እንደ አውሮፓውያን አቆጣጠር በ2023 የመግባት እድላቸው ሰፊ እንደሚሆን ተገልጿል። አዋጁ ከጸደቀበት ቀን ጀምሮ ባለው አንድ ዓመት ጊዜ ውስጥ ሁለት ዋና ዋና ስራዎች ይጠናቀቃሉ ተብሏል። የመጀመሪያው ብሔራዊ ባንክ ብዛት ያላቸውንና አዋጁን ለማስፈጸም የሚረዱ መመሪያዎችን ያወጣል። ሁለተኛ የሀገር ውስጥ ባንኮች የዝግጅት ጊዜ ይኖራቸዋል። ሁሉም የሀገር ውስጥ ባንኮች በአንድ ዓመት ውስጥ በብሔራዊ ባንክ የቅርብ ክትትል፣ የመወዳደሪያ እቅድና ስትራቴጂ እንዲነድፉ ይገደዳሉ። ግዴታ የሆነ ውህደት ሊኖር እንደሚችልም በብሔራዊ ባንክ ተገልጿል። ምክትል ጠቅላይ ሚኒስትሩ አቶ ደመቀ መኮንን የሀገር ሉዓላዊነትና ክብር መገለጫው ከተረጅነት መውጣት ነው አሉ። በሶማሌ ክልል ፋፋን ዞን ቱሉ ጉሌት ወረዳ በተካሄደው የ2015 የበጋ መስኖ ስንዴ ማስጀመሪያ መርሃ ግብር ላይ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን እንደገለጹት የሀገር ሉዓላዊነትና ክብር ሲባል አንደኛው መገለጫው ከተረጅነት መውጣት ሲሆን ይህም የሚረጋገጠው ውስጣዊ አቅም በመፍጠር ነው ብለዋል። ኢትዮጵያ ጸጋዋን ተጠቅመን ከተረጅነት መላቀቅ በእጅጉ ያስፈልገናል ያሉት ምክትል ጠቅላይ ሚኒስትሩ ውጤት እያስመዘገብን የምንገኝበትን የግብርና ምርታማነታችንን በማሳደግ ሀገራዊ ለውጡን በጽኑ መሰረት ላይ መገንባት ያስፈልጋል ብለዋል። እንደ ሀገር ከምናመርተው የስንዴ ምርት ውስጥ የተወሰነውን ወደ ውጭ መላክ ማለት በቀላሉ እጇ የማይጠመዘዝ ኢትዮጵያን መገንባትና ሉዓላዊነትን ማረጋገጥ ነው ሲሉ ተናግረዋል። እንደ ሀገር ወደ ውጭ ስንዴ የመላክ ጥቅም ዶላር ማግኘት ብቻ አይደለም ያሉት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን የተወሰደው እርምጃ በኢትዮጵያም ስንዴን ከራስ ፍላጎት ባሻገር ወደ ውጭ መላክ ይቻላል የሚለውን አቅም ለመላበስ ጭምር ነው ብለዋል። በደም መስዋዕትነት የተረጋገጠውን የሀገር ነጻነት በላባችንና በጥረታችን አሟልተን የዚህ ትውልድ ታሪክ ሰሪዎች መሆን ይገባናል ሲሉም ነው የገለጹት። ባለፈው ሳምንት ወደ ኢትዮጵያ ለይፋዊ የስራ ጉብኝት መጥተው የነበሩት የኬንያው ፕሬዝዳንት ዊሊያም ሩቶ ከጠቅላይ ሚኒስትር አብይ አህመድ ጋር ኢትዮጵያ ወደ ኬንያ የስንዴ ምርት እንድትልክ የሚያስችል ስምምነት መፈራረማቸው ይታወቃል። ይህ በእንዲህ እንዳለ በተባበሩት መንግስታት የዓለም ምግብ ፕሮግራም አስተባባሪነት ከዩክሬን ወደብ ለእርዳታ የሚውል ስንዴ ወደ ኢትዮጵያ መግባቱ ይታወቃል። እህሉ በድርቅና በግጭት ለተፈናቀሉ ከ1.5 ሚሊዮን በላይ ዜጎች በእርዳታ መልክ የሚሰጥ መሆኑ መገለጹ ይታወቃል። በቅጣት ምክንያት የተሽከርካሪዎችን ሰሌዳ የመፍታት እርምጃ እንዲቆም ጥያቄ ቀረበ። የአዲስ አበባ ከተማ አስተዳደር የመንግስት ደህንነት ምክር ቤት የተጠናቀቀው የበጀት ዓመት እቅድ አፈጻጸሙን አስመልክቶ ከሚመለከታቸው ባለድርሻ አካላት ጋር ባደረገው ውይይት ላይ ከተነሱ አስተያየቶች መካከል ከሰሌዳ መፈታት ጋር በተገናኘ የተነሳው ይጠቀሳል። የአሽከርካሪና ተሽከርካሪ ፍቃድና ቁጥጥር ባለስልጣን ዋና ስራ አስኪያጅ አቶ መስፍን መንግስቱ በሰጡት አስተያየት የትራፊክ ደንብ ተቆጣጣሪ አካልም ሆነ የትራፊክ ፖሊሶች ሰሌዳዎችን በመፍታት ሪፖርት የሚያደርጉበት አሰራር በትራፊክ ማኔጅመንትም ሆነ በአሽከርካሪና ተሽከርካሪ ፍቃድና ቁጥጥር ባለስልጣን ባለሙያዎች የሚወሰዱ ተመሳሳይ እርምጃዎችም ተገቢ አይደሉም ብለዋል። ሰሌዳ ከተሽከርካሪዎች ላይ የሚፈታበት መንገድ ስርዓት የለውም ያሉት አቶ መስፍን አድራሻ ለመያዝ ብቻ ተብለው ተቆርጠው የሚወጡ ሰሌዳዎች በርካታ መሆናቸውን ተናግረዋል። የሰሌዳ ከተሽከርካሪዎች ላይ መፈታት ሕግን ካለማስከበሩም በተጨማሪ ለሌላ አደጋ ስለሚዳርግ ሁሉም ባለድርሻ አካላት በጋራ መፍትሄ ሊያበጁለት ይገባል ብለዋል። እንደ ዋና ስራ አስኪያጁ ገለጻ ከተሽከርካሪ አካል ላይ ምንም አይነት ክፍል መፈታት የለበትም። የደንብ ጥሰት የፈጸመ አካል አድራሻው ስለሚታወቅ አስተማሪና ከፍተኛ ቅጣት መቅጣት ተገቢ መሆኑን አስረድተዋል። ሀገሪቱ በተጠናቀቀው ዓመት በግብአት እጥረት ሳቢያ ሰሌዳ ለማምረት ተቸግራ መቆየቷን በማስታወስ በተለይ ጉዳዩን አስመልክቶ ከሕግ አንጻር የተቀመጠ ነገር ካለም አጣጥሞ መሄድ እንደሚገባ በውይይቱ ላይ ተገልጿል። በሌላ በኩል የአዲስ አበባ ከተማ ትራንስፖርት ቢሮ በከተማዋ በሜትር ታክሲ ዘርፍ መሰማራት ለሚፈልጉ ግለሰቦችና ማህበራት የቀረጥ ነጻ ድጋፍ ማቆሙን ታውቋል። ቢሮው ከዚህ ቀደም በሜትር ታክሲ አገልግሎት ዘርፍ ለመሰማራት ጥያቄ ሲያቀርቡ ለነበሩ ማህበራትና ግለሰቦች ተሽከርካሪዎችን ከቀረጥ ነጻ እንዲያስገቡ ለገንዘብ ሚኒስቴር የድጋፍ ደብዳቤ ሲጽፍ መቆየቱ የሚታወስ ሲሆን ነገር ግን በዚህ ወቅት በከተማዋ ያለው የሜትር ታክሲ ተሽከርካሪዎች ቁጥር በቂ ሆኖ በማግኘቱ የቀረጥ ነጻ ድጋፍ መስጠት ስለማቆሙ የትራንስፖርት ቢሮ ኃላፊው ገልጸዋል ተብሏል። የቀረጥ ነጻ መብት ሳይጠይቅ ተሽከርካሪዎችን በማስገባት በሜትር ታክሲ ዘርፍ ማሰማራት የሚፈልግ ማንኛውም አካል ፍቃድ ማግኘት እንደሚችል ተገልጾ በብዙሃን ትራንስፖርት ዘርፍ ማሰማራት ለሚፈልጉ ግለሰቦችና ማህበራት ግን የቀረጥ ነጻ መብት እንዲያገኙ አስፈላጊው ድጋፍ ይደረጋል ተብሏል። ኢጋድ በጅቡቲ ጦር ላይ የተፈጸመውን ጥቃት አወገዘ። የምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን ኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ በጅቡቲው ታጁራ ክፍለ ጦር ላይ የተፈጸመውንና ለ7 ወታደሮች ህልፈትና ለ4 መቁሰል ምክንያት የሆነውን የወንጀል ጥቃት በጽኑ አውግዘዋል። ጅቡቲ የሰላም መናኸሪያ በመሆኗ በቀጠናው ሰላም አብሮ መኖሩን ለማስፈን ትልቅ ሚና እንደምትጫወት የገለጹት ዋና ጸሐፊው በጥቃቱ የተሰማቸውን ሐዘን ለጅቡቲ መንግስትና ሕዝብ እንዲሁም ለተጎዱት መኮንኖች ቤተሰቦች መጽናናትን የተመኙ ሲሆን የጠፉት 6 ወታደሮች በቅርቡ እንደሚገኙም ያላቸውን ተስፋ ዋና ጸሐፊው ገልጸዋል። መቀመጫቸውን በጅቡቲ ያደረጉት የምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን ኢጋድ ዋና ጸሐፊው ዶክተር ወርቅነህ ይህንንም የወንጀል ድርጊት የፈጸሙ አካላት ለፍርድ ሊቀርቡ እንደሚገባም አሳስበዋል። በሰሜናዊ ጅቡቲ የሚንቀሳቀሱ የጅቡቲ ተቃዋሚዎች በሀገሪቱ ጦር ላይ በሰነዘሩት ጥቃት 7 ወታደሮች መገደላቸውን ሮይተርስ ዘግቧል። በጅቡቲ አሜሪካንን ጨምሮ 5 የዓለማችን ባለጸጋ ሀገራት የጦር ሰፈራቸውን እየገነቡ ሲሆን የአሁኑ ጥቃት እነዚህ ወታደሮች ባሉበት ነው ተብሏል። በጅቡቲ ወታደሮች ላይ የተፈጸመው የአሁኑ ጥቃት የዲሞክራሲና አንድነት ጥምረት የተሰኘ የተቃዋሚ ድርጅት መፈጸሙ ተገልጿል። ጥቃቱን እንዳደረሰ የተገለጸው አማጺ ድርጅት በበኩሉ በጅቡቲ ወታደሮች ላይ ጥቃት አለመፈጸሙን አስታውቋል። ከአባይ ቴሌቪዥን ወደ እናንተ ያደረስናችሁ የሰዓቱ አበይት ጉዳዮች እነዚህ ነበሩ። ሌሎች አበይት ጉዳዮችን በአባይ ቴሌቪዥንና በዩቲዩብ ቻናላችን በኩል ማድረሳችንን እንቀጥላለን። አብራችሁን ስለነበራችሁ ደግሞ ከልብ እያመሰገንን በያላችሁበት መልካም ጊዜ።
አስራደ በፍርዱ ይባላል። በከተማችን ውስጥ አሉ የተባሉ ባለሀብቶችን እያደነ ከባድ የዘረፋ ወንጀል የሚፈጽም እጅግ አደገኛ ሰው ነው።
ምንድን ነው?
አስራደ በፍርዱ እባላለሁ። ፖሊሶችና ሚዲያዎች ባልከፍላቸውም famous አድርገውኛል።
የዚህ ወንጀለኛ ጉዳይ የከተማችን ሚዲያዎች በጣም እያራገቡት ነው።
ስለ ልጆት አንዳንድ ነገር ለመጠየቅ ነበር የመጣሁት።
በልጅነቱ ሲመቱትም ሆነ ሲቆጡት አያለቅስም።
አንድ ቀን እንኳን ፊትህን አይቼው አላውቅም። ለምን ልቤ ወደ አንተ እየተሳበ እንደሆነ ግራ ገብቶኛል።
ሌባ ልብ የለው ማፍቀር አይችልም ያለው ማን ነው?
ልብ አለው። ማፍቀር የሚችለው ግን አንድና አንድ ገንዘብ ብቻ ነው።
ግን አንድ ነገር ይቀራል። ለምንድን ነው የማታምኚው?
ውሸታም፣ ቅሌታምና ከሃዲ ነሽ።
አታውቂም።
አባድ ነኝ፣ አባድ ነኝ። እንተዋወቅ።
ከአንቺ የሚበላልጡ አደገኛና ከባድ ሰዎች አሉ።
መገደል አለበት።
ለምን?
አባቴ ገዳይ ስለሆነ።
አንቺ የእውነት ሰይጣን ነሽ።
አለቀህም።
ሌላ እቅድ አቅጃለሁ።
ምን አይነት እቅድ?
እዛው እስር ቤት እንዲገደል ማድረግ።
በቤታቸው ውስጥ ተገድለው ተገኝተዋል።
እርግጠኛ ነኝ ራሱ።
ምንድን ነው የምትሰጠኝ ማስረጃ?
በድብቅ ያነሳሁት ፎቶ አለ።
ይሄ እንዴት ሊሆን ይችላል?
የሆነ የተቀነባበረ ነገር እንዳለ ይሰማኛል።
እጅህን በሰላም ስጥ።